ቤተሰብ በዚህ ሰሞን ተያይዘን ሀቢባ ጋር መግባታችን አይቀርም። ምክንያቱም ደግሞ አብርሽ ፍቅርዬን ቤትሽ ቤቴ ነው ብሎ አስረክቧታል። ማርክ ደግሞ ሩታዬ ላይ ተንበርክኮ እባክሽ ወደ ቤትሽ ተመለሽ ብሎ ይዟት ገብቷል። ነገሩ እንዴት ነው የሚሆነው? የዓለም ጦርነት ከመጀመሩ በፊት እንግዲህ ቶሎ ብለን ዶክተር ሀቢባ ጋር መቅረብ አለብን።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በአሁኑ ሰዓት በጣም አስጨናቂና አሳሳቢ ጉዳይ ነው እየተደረገ ያለው ነገር ማለት ነው። አብርሽ እንግዲህ በትናንትናው ዕለት ፍቅርዬን ከቤቱ ምሳ ግብዣ አድርጎላት ሄዳ እንግዲህ በደንብ ተንከባክቦ አስደስቶ በዛ ላይ ደግሞ ከምሳም አልፎ እራት እጋብዝሻለሁ ብሎ እንግዲህ ይዟት ሊወጣ እየተዘጋጀ ነው ያለቀው ማለት ነው። አመሻሽ ላይ ደግሞ ማርክዬ ማለት ነው። ማርክ ሩሩ አስታራቂ ሆደ ቡቡ ቡቡ እኮ ነው ማርክዬ። ማርክም በነገራችን ላይ በጣም ነው የምወደው፣ በጣም አከብረዋለሁ። በጣም የዋህ ልጅ ነው። በቃ እንዴት ብዬ ልንገራችሁ? እኔ ስለ ማርክ እንዲህ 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 ብዬ መናገር አልችልም። በቃ ምርጥ ልጅ፣ ምርጥ ጓደኛ። ትናንትና እንግዲህ ሩታዬን እንደው በጌታ ብሎ ተንበርክኮ ትዳርሽን መበተን የለብሽም፣ ወደ ቤትሽ መመለስ አለብሽ፣ ይቅርታ መባባል አለባችሁ ብሎ እግሯ ላይ ተንበርክኮ አልቅሶ አልቅሶ አንብቶ ሩታዬም ስፍስፍ ብላ እንግዲህ ማርክን በጣም ነው የምትወደው፣ እሱም ይወዳታል፣ እሷም ትወደዋለች። ከተንበረከከበት አንስታው እሺ ብላ ሄደች ቤት። እቤት ስትሄድ ግን ቤቱ ወና የከብቶች ማደሪያ ነው የመሰለው። አብርሽ የሰራው ስራ ጥሩ አይደለም፣ ጥሩ አይደለም የሰራው ስራ። ከግድግዳ ላይ ፎቶውን አንስቶ የቀረው እኮ ቲቪ እና ሶፋ ጠረጴዛ ብቻ ነው ቤተሰብ። አብርሽ ግን እንደዚህ ጨካኝ ነክ፣ እንደዚህ ትጨክናለክ። ኧረ ተው አብርሽዬ ተው፣ ጥሩ አይደለም። እኔ የምፈራው ግን ፍቅርዬንም እንዳይጎዳት ነው። ሁለተኛ ልቧን እንዳይሰብረው ነው። ፍቅር ከነበረችበት ተነስታ ጠንክራ እዚህ ደረጃ ደርሳለች። እንደገና ልቧን እንዳይሰብረው እፈራለሁ። ትናንትና በጣም ተስፋ ሲሰጣት ነበረ። በዛ ላይ ደግሞ የሚያጠቃሽ ሰው አለ እና በጊዜ መግባት በጊዜ መውጣት አለብሽ፣ በጣም እየፈራሁ ነው፣ እንዲያውም እዚህ መኖር አለብሽ ብሎ እያላት ነበረ። አንድ ላይ መኖር አለብን እያላት ነበረ። ቤተሰብ ምን አስቦ ነው? ፉፉዬ ደግሞ ፍቅርዬን የማጥቃት እንትን እንኳስ የለውም። ፉፉዬ እኮ በጣም ምርጥ ልጅ፣ የዋህ እሩሩ ነው እንዴ። በችግሯ ጊዜ ተቸግሮ ብዙ ነገር አሳልፏል እኮ። ፍቅርዬን እስከ መጉዳት ደረጃ ይደርሳል ብለህ ታስባለህ? በፍጹም። እኔ ግን ያንተ ጉዳይ ግን ያሳስበኛል። እንደውም ሀቢባ ጋር ሄደህ አንተ መታከም አለብህ። ሕክምና ያስፈልገዋል ያስፈልገዋል። ሩታዬ እዛ ጋ እየተጎዳች ነው። አሁን ፍቅርዬን አለሁ አለሁ እያልክ ደግሞ ልትጎዳትም ትችላለህ። እኔ እየፈራሁ ነው። ቤተሰብ ምን ይሻላል? በዛ ላይ ደግሞ አንድ ታሪክ አንብቤያለሁ። Comment ትናንትና ቪዲዮ ፍቅርዬ ቤት የተጻፈ comment እኔ በቃ የሆነ እንዴት ብዬ ልንገራችሁ፣ እኔ ራሱ ተስፋ አለኝ። የሆነ comment serious ማለት ነው serious። ያንን comment ሳነበው በጣም ነው የተገረምኩት። በጣም ተደንቄያለሁ። በቃ እና ፍቅር ቤት ነው comment ኡ የተሰጠው። አንድ እህታችን ናት። Screenshot ማድረግ ግን ነበረብኝ። Screenshot ሳላደርገው ወጣሁ እንጂ ከፍቅረኛዬ ጋር አለች። ከፍቅረኛዬ ጋር 2 አመት ከ7 ወር ተለያይተን ነበር አለች። 2 አመት ከፍቅረኛዋ ጋር 2 አመት ከ7 ወር ተለያይተው እሷም ሌላ ትዳር ይዛ እሱም እንደዛው ሌላ ህይወት ጀምሮ ማለት ነው። ከዛ ሁለቱም ከነበሩበት ህይወት ተለያይተው ተገናኝተው የሁለት ሴት ሁለት ሴት የሁለት ሴት እናት እና የአንድ ወንድ ልጅ እናት ሆነናል። ሶስት ልጅ ወልደናል እና እግዚአብሔር ምን ይሳነዋል? ድራማ ካልሆነ ሁለታችሁም ደግሞ አንድ ልትሆኑ ትችላላችሁ። አያችሁ አይደለ? ህዝብ ግን ማለት ነው የእውነት አድርገውታል። ህዝቡ የእውነት አድርጎታል። እናንተ ድራማ እየሰራችሁ ከሆነ ግን ማለት ነው ሰው ያዝንባችኋል። ቁም ነገር ማለት ነው። ቁም ነገር በጣም ትልልቅ ሰዎች comment እየጻፉላችሁ ነው። ወደ አይምሯችሁ ተመለሱ። የሚደረገው ነገር እውነት ነው ወይስ ድራማ ነው? ድራማ ከሆነ ይህንን ነገር ብታቆሙት ይሻላል። እውነትም ከሆነ ደግሞ በትክክለኛው ነገር ጽድት አድርገው አብርሽ በቃ አጽዳው። ይሄ መላላጥ በቃ ከፍቅር ጋር መሆን የምትፈልግ ከሆነ ውስን አድርገህ ከፍቅርዬ ጋር ነው መሆን የምፈልገው ብለህ ተናገር። በቃ አለቀ። ይሄ ጽድት ያለ ነገር ማለት ነው። No ድራማ ነው። እኔ ከሩታ ጋር ነው መሆን የምፈልገው፣ ፍቅረኛዬም ሚስቴም ምኔም ምኔም ሩታ ናት የምትል ከሆነ ሩታዬን ይዘህ አርፈህ ተቀመጥ። ይሄ ዝሙት ነገር አታስተምር። አንደኛ እነዚህ ልጆች ሴቶች ናቸው። እኔ ሴት ልጅ ስትጎዳ ማየት አልፈልግም። ፍቅርዬም እንድትጎዳ አልፈልግም። ሩታዬም እንድትጎዳ አልፈልግም። እውነቴን ነው የምላችሁ፣ serious ማለት ነው። ቁም ነገር መሆን የለበትም። አሁን ትናንትና የሰራሁት ቪዲዮ ላይ ማለት ነው መታችሁ ሩታ እኮ እንዲህ እንዲህ ነበረች ይቺ ቤተሰብ አሰዳቢ ምናምን ምናምን፣ ፍቅርዬ እኮ እንዲህ ናት። እኔ እንደዛ እንድትሉኝ አይደለም። ፍቅርዬ ጀግና ናት፣ ሩታ ባለጌ ናት። ሩታ ባለጌ ናት፣ ጀግና ናት፣ ፍቅርዬ ባለጌ ናት እንድትሉ አይደለም። እኔ እዚህ ጋር አስተያየት እንትን ያልኳችሁ ማለት ነው። ትክክለኛ ነገር ነው። በቃ የምናገረው ነገር አብርሽ እያደረገ ያለው ነገር ትክክል አይደለም። ምክንያቱም ለሁለቱም እህቶቻችን የሚጎዳ እንጂ የሚጠቅም ነገር አይደለም። በቃ ይሄ ድራማ ከሆነ okay ድራማ ነው፣ ግን serious ከሆነ በጣም ትልልቅ ሰዎች comment እየጻፉ ነው። አሁን ይቺ ሴትዮ ሶስት ልጅ ወልዳለች እና የደረሰባትን ነገር ነው ለእናንተ ያካፈለችው እውነት መስሏት ማለት ነው። ድራማ ከሆነ ግን በጣም ነው የሚያሳዝነው። እውነት ግን ከሆነ እግዚአብሔር ይመስገን። እግዚአብሔር የማያደርገው ነገር የማይቀይረው ነገር የለም። እኔም 2 ዓመት ከ7 ወር ከፍቅረኛ የተለያየች ትዳር ይዤ ምናምን መልሰን ግን ከእሱ ጋር ተገናኝተን የሶስት ልጆች እናትና አባት ሆነናል ብላ ነው የጻፈችው ፍቅር ቤት ማለት ነው። እና ይሄ ለእኛ በጣም ትምህርት ነው። እና አብርሽ አሁንም ቢሆን አብርሽ ከእነዚህ ልጆች ጋር የሚሰራው ድራማ ከሆነ ድራማ ነው ብለህ ተናገር፣ እንደ ተከታታይ ድራማ ቀጥለው ማለት ካልሆነ ግን ሁለቱም መጎዳት የለባቸውም። አሁን ነገ ጠዋት በሆይ ሆይ ወይንም በሆነ ነገር ፍቅርዬን ትተህ ወደ ሩታ ብትመጣ ፍቅርዬ ትጎዳለች ማለት ነው። አሁን ላይ ሩታን ትተህ ወደ ፍቅርዬ ሄደሃል። ስለዚህ እየተደረገ ያለው ነገር ጥሩ አይደለም። እህቶቻችን እንዲጎዱም አንፈልግም። ተመልካችም እንዲያዝን አንፈልግም። እውነት ከሆነ ጽድት አድርገህ ተናገር። ሁሉም ይቆርጥላታል። አይደለም ተመልካች ቀርቶ ሩታም ይቆርጥላታል። ፍቅርንም እየቀለድክባት ከሆነ ፍቅርም ደግሞ ወደ ራሷ ህይወት ትመለሳለች፣ የራሷን ነገር ትሰራለች ማለት ነው። በአሁን ሰዓት ሁለቱም ተፈላጊ ናቸው። ፍቅርዬም ጀግና ናት፣ በጣም ጎበዝ ናት። እየሰራችው ያለችው በራሷ እየጣረች ነው፣ እየተፍጨረጨረች ነው። ሩታዬም እንደዛ በጣም ጎበዝ ልጅ፣ በጣም ብዙ ሰው ይወዳታል፣ ያደንቃታል። Smart ናት፣ በቃ smart ናት። እና ብቻህን እንዳትቀር ነው የምለው እኔ፣ ብቻህን እንዳትቀር የምታደርገው ነገር ጥሩ አይደለም። ይህ ጀግና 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 የሚያስብል ነገር አይደለም። ይህ ጀግንነት አይደለም እና እንደዛ ነው እላችኋለሁ ውድ ቤተሰቦቼ ማለት ነው። ለማንኛውም ሩታ በጣም ከፍቷታል። ቤቱን ስታየው እንግዲህ ፎቶ ወርዶ ምን የለ ምን የለ ምን የለ፣ ቤቱ ባዶ ነው። ቅብር ጥሶ ቅብር ጥጥስ ጥሶ፣ ኧረ በስመ አብ፣ ልብ ነው የሚሰብረው፣ ልብ ነው የሚሰብረው። እኔ faint ሰራ ነበረ። ሩታዬ አንቺ በጣም ጎበዝና ጠንካራ ነሽ። በዛ ላይ ደግሞ ፍቅርዬ ከፍቅርዬ ጋር ምሳ እንደበሉ ምናምን አታውቅም አታውቅም። እነሱ እኮ ራት ወጥተዋል። እነሱ ራት እንደወጡ ነው። እሱ ደግሞ ማርክ ደግሞ ይዟት ግን ምግቡን ማን የሰራው? ምግቡን ማን የሰራው? በዛ ላይ ደግሞ ስኒው ጀበናው ምኑ ምኑ ተደራድሯል። ቡና ማፈልተው ነበረ ማለት ነው። ቤት ውስጥ ግን የሆነ ሰው አለ፣ የሆነ ሰው አለ። እኔ ግን መናገር አልፈልግም እንጂ ቤት ውስጥ የሆነ ሰው አለ ማለት ነው። ቤተሰብ የማውቀው ሰው አለ ቤት ውስጥ። ይመቻችሁ፣ ደስ ይላል። ለማንኛውም ግን የሚስተካከለውን ነገር አስተካክሉት። ይሄ ለእናንተ ምክር ነው። በተረፈ ደግሞ ምን ነበር ልላችሁ ያሰብኩት? የሆነ ነገር ልላችሁ አስቤ ነበር። እውነት ወይኔ ጠፋብኝ ጠፋብኝ። የሆነ ነገር ልላችሁ ነበር። እሺ ኦ በቃ ሳስታውስ በሌላ ቪዲዮ መጥቼ ያለውን ነገር ብጥር ብጥርጥርጥርጥር አድርጌ እነግራችኋለሁ። የዛሬው ቪዲዮ ይሄንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።